በጣም አዝናለሁ። እኔ ገዢ መሆን አልፈልግም። ዓላማዬም አይደለም። እኔ ማንንም መምራትም ሆነ መግዛት አልፈልግም። ከቻልኩ አይሁድ፣ አሕዛብ፣ ጥቁር፣ ነጭ ሳልል ማንኛውንም ሰው መርዳት ነው የምፈልገው። አንዳችን ለአንዳችን መረዳዳት ያስፈልገናል። የሰው ልጅ እንደዛ ነው። በሌሎች መከራና ስቃይ ሳይሆን በሌሎች ደስታ መኖርን መውደድ አለብን። አንዳችን አንዳችንን መጥላትና መናቅ የለብንም። የህይወት መንገዳችንን ነፃና መልካም ማድረግ ከቻልን ዓለም ለሁላችንም የሚሆን ክፍል አላት። መሬትም ጸጋዋ ብዙ ነው። ለሁላችንም መስጠት ትችላለች። ካልሆነ ግን የህይወት መንገዳችን ጠፍቶብናል ማለት ነው። ስግብግብነት የሰውን ልጅ ነፍስ ይመርዛል። ዓለምን በጥላቻ ይሸፍናታል። እኛንም ወደ መከራና ደም መፋሰስ ይወስደናል። ለዚህ መፍጠን አለብን። ያለበለዚያ ራሳችንን በዚህ ውስጥ እናጠፋለን። ማሽኖች እኛ የምንፈልገውን ግን የማንችለውን ነገር በብዛት ያመርቱልናል። እውቀታችን እኛውኑ ተጠራጣሪዎች አድርጎናል። የእኛ ጉብዝና ድርቅናና ጨካኝነት ሆኗል። ብዙ እንጨነቃለን፣ ጥቂት እንደሰታለን። ከማሽኖቻችን በላይ ሰብአዊነትን መፈለግ አለብን። ከጥንካሬያችን በላይ ሩህሩህነትና ደግነት ያስፈልገናል። እነዚህን ነገሮች ማድረግ ካልቻልን ህይወት ትመሰቃቀላለች። ሁሉንም ነገር እናጣለን። አውሮፕላንና ሬዲዮ እኛ እንድንቀራረብ አድርገዋል። መጀመሪያውኑ እነዚህ ፈጠራዎች ለሰው ልጅ መልካምነት፣ ዓለም አቀፋዊ ወንድማማችነትና አንድነት እንደሆኑ በሚገባ ይመሰክራሉ። አሁን ይህንን በምናገርበት ሰዓት የኔ ድምፅ በዓለም ዙሪያ ተስፋ የቆረጡ ሚሊዮን ህጻናት፣ ሴቶች፣ ወንዶች፣ የስርዓት ሰለባዎች፣ በክፉዎች የተገረፉና የታሰሩ ንጹሐን ዜጎች በሙሉ ያዳምጡኛል። እናም አሁን እኔን ለሚያዳምጡኝ ሰዎች ማለት የምፈልገው ተስፋ አትቁረጡ ነው። አሁን ከኛ ጋር ያለው መከራና ስቃይ የሰውን ልጅ እድገት የማይፈልጉ ራስ ወዳድ አረመኔ ሰዎች ሲያልፉ አብሮ ያልፋል። ጥላቻ ይጠፋል፣ አምባገነኖችም ይሞታሉ። ከህዝብ የነጠቁት ስልጣንም ወደ ህዝብ ይመለሳል። በጊዜ ሂደት ሰዎች ሁሉ ይሞታሉ። ነጻነት ግን መቼውንም አትጠፋም። ወታደሮች፣ እናንተን ባሪያ አድርገው ለሚያዋርዱ አውሬ ለሆኑ ሰዎች ራሳችሁን አሳልፋችሁ ምን ሰራው፣ ምን አስባለሁ፣ ምን ይሰማኛል ብላችሁ ራሳችሁን ጠይቁ። እናንተን እንደ እንስሳ ለሞት የሚያለማምዳችሁ፣ የሚመግባችሁ፣ የሚያስፈራራችሁ፣ ለመድፍ መሸፈኛ ቆሻሻነት የሚጠቀማችሁ ማን ነው? ለእነዚህ ከተፈጥሮ ላፈነገጡ፣ ልባቸውና አእምሯቸው በቁስ ለተሞላ artificial ሰዎች ራሳችሁን አሳልፋችሁ አትስጡ። እናንተ ቁስ አይደላችሁም። እናንተ እንስሳ አይደላችሁም። እናንተ ሰዎች ናችሁ። ሰብአዊነትን የሚያፈቅር ልብ አላችሁ። ፍቅር የሌለበትን ጥላቻን አስወግዱ። ጥላቻ መጥፎና ተፈጥሯዊ ያልሆነ ነገር ነው። ወታደሮች፣ ለባርነት ሳይሆን ለነጻነት ታገሉ። በቅዱስ ሉቃስ ወንጌል ምዕራፍ 17 እንደተጻፈው የእግዚአብሔር መንግስት በመካከላችሁ ናት ይላል። በአንድ ሰው ላይ ወይም በጥቂት ሰዎች ላይ ናት አይልም፣ በሁሉም ሰው መካከል እንጂ፣ በእናንተ ውስጥ ማለት ነው። እናንተ ህዝብ ናችሁ። ህዝብ ደግሞ ኃይል አለው። ኃይል ቁስን ይፈጥራል። ኃይል ደስታን ይፈጥራል። እናንተ ህዝቦች ህይወትን አስቸጋሪ adventure ከማድረግ ይልቅ ነፃና ውብ የማድረግ ኃይል አላችሁ። ስለዚህ በዲሞክራሲ ስም ይህንን ኃይል እንጠቀመው። በጋራ እንተባበር። በጋራ ለአዲስ ዓለም እንታገል። ሰዎች በእኩልነት የሚሰሩባትን፣ ወጣቶችና አዛውንቶች ወደፊት በሰላም የሚኖሩባትን የምታምር ዓለም እንፍጠር። አሁን ለራሳችን ቃል እንግባ። የሚዋሹ፣ ቃል የገቡትን የማይፈጽሙ፣ ነገ ምንም ማድረግ ስለማይችሉ ከስልጣናቸው እናስወግድ። ጨቋኞች ለራሳቸው ነፃ ናቸው፣ ነገር ግን ህዝብን ባሪያና አገልጋይ ያደርጋሉ። አሁን ቃላችንን ለመፈጸም እንታገል። ዓለምን ነፃ ለማድረግ እንታገል። ብሔራዊ እንቅፋቶቻችንን እናስወግድ። በጥላቻና በግልፍተኝነት የተሞሉ ስስታሞችን እናስወግድ። ምክንያታዊ ለሆነች ዓለም።